መጣሽ? ቆይ።
በቃ አሁን ያለንበት ሁኔታ ያው በሳቅ የሚታለፍ ነገር አይደለም። እኔ ከነበርኩበት ስሜት አስወጥ
በቃ እኔ ከነበርኩበት ስሜት አስወጥተኸኛል። አሁን ደግሞ አንተን በነበርክበት ወይም ደግሞ ባለህበት ስሜት ለማስወጣት ነው የመጣሁት። እውነትሽን ነው፣ እውነትሽን ነው። ለማንኛውም guys ዛሬ ማለት ነው ሚስጥሩ እንቅጭ እንቅጯን እናገራለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝና ጸጌ እንግዲህ ከካሜራ ማኔ ጋር ነው የመጣውኝ። በነገራችን ላይ cut ተደርጓል። Cut cut ተደርጓል። Cut የተደረገበት ቦታ አለ ማለት ነው። እሱም ልብ ያላችሁ ልብ በሉ ሄዳችሁ በደንብ ከመጀመሪያ እስከ መጨረሻ እና guys አብርሽ፣ ሩታ፣ ሜሪ እና ዳኒ፣ ጸጌ አምስታችሁ አልሄዳችሁም እንዴ? ትላንትና ማምሻ አካባቢ አብርሽ ሄደ ወደ አዲስ አበባ ማለት ነው፣ ወደ ሸገር ሄደ። ከዛ በኋላ ይዟችሁ አይደል እንደ ሄደው? ለምንድን ነው? ወይኔ አፌ ተወላከፈ። አፌ ነው፣ ተሳስቼ ነው። አዎ ተሳስቼ ነው። ምክንያቱም እናንተ አንደኛ እውነት የሚያወራ አትፈልጉም፣ ሁለተኛ እውነት ያወራ subscribe አታደርጉም፣ like አታደርጉም። እውነቴ ነው የምላችሁ አታደርጉም። ምክንያቱም የምትፈልጉት ውሸት እንድዋሽ። አሁን እኔ ማለት ነው መዋሸት አቅቶኝ አይደለም። ውሸት ብዋሽ እስከ ዛሬ ድረስ subscribe ኤ 10,000 ገባ ነበረ። ለምን ይዋሻል? እና 10,000 ገባ ነበረ በዋሽ ማለት ነው። አስደንጋጭ ነገር ተፈጠረ። አብርሽና ሩታ እንደዚህ ሆኑ። ደውዬ መልእክት አመጣው ብል ማለት ነው እንደ ሌላኛው ሰው እውነትን ሸሽጌ ውሸትን እያመጣው ብናገር እስከ ዛሬ ድረስ 10,000 ታስገቡኝ ነበረ ማለት ነው። አይዋሽም። Like ም ታደርጉኝ ነበረ። ብዙ ጊዜ እውነተኛ መረጃ አምጥቼ ስሰጣቸው ብዙ ሰው በውስጥ መስመር ምን ይለኛል? አንቺ ልጅ subscribe ሽ የማይንቀሳቀሰው እኮ እውነት ስለምትናገሪ ነው። ስለዚህ እውነት አትናገሪ፣ መጠቀም ባለብሽ በጊዜሽ ተጠቀሚበት ቻናልሽ ተብያለሁ። እኔ ደግሞ እኔ እበላዋለሁ አልበላውም አላውቅም። አንደኛ ሃይማኖት የማይፈቅድልኝም፣ ነገ ደግሞ ኢትዮጵያ ስገባ ስለማገኛቸውም አልፈልግም። ዋሽቼ ነገ ገብቼ ማፈር አልፈልግም። ምክንያቱም ውሸት ከዋሻችሁ በእነሱ ላይ የምትቀጥፉ ከሆነ ነገ ስትገቡ ስለምትገናኙ ማፈር የሚባል ነገር አለ። ከምሸማቀቅ እኔ ውሸት ዋሽቼ ከምሸማቀቅ ባገኘሁትን መረጃ መስራት እፈልጋለሁ እንጂ እንደዚህ ዝም ብዬ አልዘላበድም ማለት ነው። ለማንኛውም ሁላችሁም አምስታችሁም ሄዳችኋል ቡታጀራ። አዎ፣ እና ሰላማችሁ ሰላም ስለሆናችሁ እኔ ደስ ብሎኛል። እናንተ ስትሰሩት እኔ በተቃራኒ እሰራባችኋለሁ። ምክንያቱም ውሸት ውሸት ነው፣ እውነት እውነት ነው። ስሩ፣ ተለወጡ፣ እደጉ። ነገር ግን ተመልካች አሁን እናንተ አምስታችሁን ቡታጀራ እንዳላችሁ ብትናገሩ ተመልካች ይደሰታል እንጂ የምሬ ነው የምላችሁ ማንም አይቀየማችሁም። ተመልካች ይደሰታል። አምስታችሁም ሰላም ስለ እንደሆናችሁ አምስታችሁም አብራችሁ እንደሄዳችሁ ብትናገሩ ማንም የሚቀየም እኮ የለም። ችግር የለው። ምን ችግር አለው? እኔ እውነት ለመናገር አምስታቸውም እዛ ስለሆነ ደስ ብሎኛል። ለምን ይዋሻል? ደስ ብሎኛል። አብርሽ ሄደ ትላንትና እንግዲህ ወደ ሸገር ገብቷል። ከሩታ ጋር አንድ ላይ ናቸው ብያችኋለሁ። ሄደና ይዟቸው ሄደዋል። እናም አሁንም እዛ ነው ያሉት። ለጥምቀት እየደረሰ ነው አሉ። ስለዚህ ለዛም ጊዜ እዛ ናቸው። ሲጀመር እኔ ብቻ አይደለም የመረጃ ወጣሁት፣ ሌላም ሰው ቪዲዮ ሰርቶበታል ማለት ነው። እዛ ያለ ሰው ባይን በብረቱ ያያቸው ሰው ማለት ነው። እና እናንተ ያላችሁበትን ቦታ ቡታጀራ እንደሆናችሁ ከተናገራችሁ ተመልካች እኮ አይቆጣም፣ የምር አይቆጣም። እንደውም በደስታ ዘና ፈታ እያለ ነው የምናይላችሁ፣ like የምናደርግላችሁ ማለት ነው። ሌላ እንደዚህ ተንጫጭታችሁ ስትመጡ ወይም ደግሞ ጸጌ እንደዛ ብላ ናፍቀኝ ነው የመጣሁት ምናምን ብላ ስትመጣ ላንደግፋችሁ እንችላለን፣ like ላናደርጋችሁ እንችላለን። ከዚህ ሁሉ ምን ታደርጋላችሁ? በሰላም እንደሆነ ብትመጡ ደስ ይለኛል። እኔ የራሴ ሀሳብ ነው የምላችሁ ውድ ቤተሰቦቼ። ሌላ ደግሞ መጥፎ ነገር ይፈጠራል ብላችሁ እንዳታስቡ ወይም ደግሞ እንዳትጨናነቁ። ብዙ ልጆች እንዴት ይሄ ያደርጋል ብላችሁ አብርሽ በተለይ ማለት ነው የአባት ክብር የሌላችሁ የፍቅር ደጋፊ ናት ተባለ። እኔ ምን አይነት ባለጌ ናችሁ ግን? የአብርሽ አባት ቆርጣችሁ ትናንትና ከሀይሚ ጋር በሰራበትን ቪዲዮ ቆርጣ አውጥተው የምር ዘቅዝቀውታል። እናንተ አታፍሩም እንዲ? አባት የላቸውም። ለነገሩ እኮ የጎዳና ልጅ ብትሆኑ ነው የሰውን አባት ምዘቀዝቁት። የምር እናንተ የጎዳና ልጆች ናችሁ፣ ወላጅ አልባ ናችሁ። እኔን ነው ምዘቅዝቁኝ ይሄ ስላችሁ ማለት ነው። እና ይሄ ወላጅ አልባ የሆነ ሰው ነው ወስዶ የሚዘቀዝቀው። ልጅ ባጠፋ ወይም ደግሞ እነሱ ባጠፉት እነሱ ባደረጉት ነገር አባት አይዘቀዘቅም። ምን አጠፋ? ምን አድርጎ ምንድን ነው ያለው? አባት እኮ አባቱ ማለት ነው አብርሽን ፈጥሮ አብርሽን ወልዶ እዚች ምድር ላይ ባያመጣ፣ አብርሽ ደግሞ ከተፈጠረ በኋላ ሩታ ባያገባ፣ የትኛውም YouTuber ይሄ የምታዩት YouTuber በሙሉ በአብርሽና በሩታ አይሸቀልምም። እኛም ደግሞ አናያቸውም፣ አናገኛቸውም፣ አንሰራባቸውም ነበረ። ይህንን አምነሽ ተቀበይና ቀደም ራሱ ዩቱበሮች የተባላችሁ በሙሉ በእነሱ ነው ያደጋችሁ፣ እየመረራችሁ ዋጡት ብዬ ተናግሬ ነበረ። እንዳውም የሰደበኝ ሰው ራሱ አለ ማለት ነው። አይወድላችሁም፣ የምር አይወድላችሁም። እና ታዲያ እውነት እውነት ነው፣ ውሸት ውሸት ነው። ያደግነው በእነሱ ነው፣ subscribe የሰበሰብነው በእነሱ ነው። ብዙ ሰው money ሆኖ ራሱ ገንዘብ እየሰበሰበ ዶላር እየሰበሰበ ያለው በእነሱ ነው። ለምን ይዋሻል? Famous የተባለው ራሱ ማለት ነው። እና ለማንኛውም የዘቀዘቃችሁትን ፎቶ ኑሯችሁ ሁሉ ነገራችሁ እንደዚህ ተዘቅዝቆ ይቅር። ምክንያቱም ፎቶ ስለዘቀዘቃችሁ ነው የምላችሁ። አባት ማክበር አለባችሁ። የአባታችሁ ክብር ካላችሁ፣ ክብረ ቢሶች፣ ለአባታችሁ ክብር ካላችሁ የሰው አባት ክብር ሊኖራችሁ ይገባል። አብርሽ ጥፋተኛ ከሆነ አብርሽ መዘቅዘቅ ትችላለች፣ የፈለጋችሁ ነገር ማለት ትችላላችሁ እንጂ አብርሽ ባጠፋው ሩታ አብርሽ ባጠፋው አባት አይዘቀዘቅም፣ ወይም ደግሞ ሀይሚ ባጠፋቸው አባት አይዘቀዘቅም። ምን እንዳደረገ ራሱ እኔ አላውቅም። ነገር ግን የማን ነው የሩታ ፎቶ profile አድርጋችሁ የአብርሽ አባት ነው የዘቀዘቃችሁት። እነሱ እየሰሩ ያሉት ስራ ነው። በቃ አምናችሁ ተቀበሉ። እነሱ እየሳቁ ፈታ እያሉ ዘና እያሉ ነው ያሉት። እና ታዲያ እናንተ ምን ቤት ናችሁና ነው የአባት ፎቶ የምዘቀዝቁት? ነው የኔ ጥያቄ። ያልገባኝ ነገር የምር ትንሽ አይደብራችሁም እንዴ? እኔ ለምሳሌ ኧረ ወደዛ እኔ ዘቅዝቄ የምማላቅም ዛሬም ነገም አልዘቀዝቅም። የሰው አባት ስዘቀዝቅ አባቴ ይመጣብኛል አይኔ ላይ። አባቴ ለእኔ ሁሉ ነገሬ ነው። ብዙ መስዋዕትነት ከፍለዋል። ብዙ መስዋዕትነት ከልጅነቴ ጀምሮ ማለት ነው። ስለዚህ የሌላኛውም ሰው አባት ልክ እንደ አባታችሁ ልታዩት ይገባል እንጂ ልዘቀዝቁት አይገባም። የምር ለአባታችሁና ለአባታችሁ ክብር ይኖራችሁ። እናንተ አሁን ትዳር ብትይዙ ለባላችሁ ክብር አይኖራችሁም፣ ክብረ ቢሶች ናችሁ። ለአባታችሁ ክብረ ቢስ የሆናችሁ ሰዎች ናችሁ። በመቀጠል ደግሞ ነገ ለምትወልዱት ልጅ ራሱ እንደዛ ክብረ ቢሶች ናችሁ። የሩታ ፎቶ ለምን አደረጋችሁና ዘቀዘቃችሁ? እሺ የፍቅር ደጋፊ ናት ተባለ። የፍቅር ደጋፊ ደግሞ ከመቼ ጀምራ ነው የሩታ ፎቶ የምታደርገው? ብዙ ልጆች እንደዛ እያላችሁ ነው። እና ለማንኛውም ኑሯችሁና ሁሉ ነገራችሁ እንደዚህ ይዘቅዘቅ፣ የምር ይዘቅዘቅ፣ አሜን በሉ። እኔ ምንም ልላችሁ አልችልም። እና ለማንኛውም ዘቀዘቃችሁት አልዘቀዘቃችሁት ያው የሚቀንስበት የሚጨምርለት ነገር የለም። እወዳችኋለሁ ሲልም ነበረ ከትላንት ወዲያ። በመቀጠል ደግሞ ትላንትና ራሱ ሀይሚ ስታወራው ቤተሰቦቼ ይከፋሉ እኮ አትሄድም ስትለው ምን አለ? እኔ በእነሱ አትምጪብኝ አላት። ሰምታችኋላ? አዎ በእነሱ አትምጪብኝ ሲላት ነበረ። ታዲያ በተመልካች አትምጪብኝ እያለ ዱዓ እያደረገላችሁ ጸሎት እያደረገላችሁ ወዳችኋለሁ ብሎ እንደዛ በቃ መልካም ምኞት ሲገልጽላችሁ እናንተ የወረዳችሁ የሰው አባትን ፎቶ መዘቀዝቁ ወራዶች፣ የምር ወራዶች እናንተም ብሎ ምንድን ነው የሚባለው? አሁን ምን ልበላችሁ እናንተ ባለ ሃይማኖተኛ ደደቦች፣ የምር ደደብ ራሱ አይገልጻችሁም። የሰው ፎቶ የምዘቀዝቁ መሀየሞች። እና ለማንኛውም ወላጅ አልባ ናችሁ ተብላችኋል። እንደዚህ አይነት ሰዎች አዎ የምር ወላጅ አልባ እንዴ! አሳዳጊ የበደላችሁ ሰው እኮ ቆንጥጦ ቢያሳድጋችሁ የሰው አባት አዘቀዝቁ። እውነቴ ነው የምላችሁ የሰው አባት አዘቀዝቁም። ይሄ አሳዳጊ የበደላችሁ አሕሰን እንኳንም ሰደብኳችሁ። የብር የፈለጋችሁትን በሉ፣ የፈለጋችሁ ነገር ለጥፉብኝ፣ ስደቡኝ፣ ዘቅዝቁኝ፣ አይመለከተኝም። እናንተ ለወላጅ ክብር የሌላችሁ እኔ ብትሰድቡኝ አትሰድቡ ምን ልታመጡ ነው? ሸፋፋውላ። እና ለማንኛውም guys subscribe አድርጉኝ። ያው ውሸት ሳልጀምር በፊት ውሸት ሳልጀምር ወይ በላዋለሁ ወይ አልበላዋለሁም። ስለዚህ ውሸት ላይ ከምዘፈቅ subscribe አድርጋችሁ ገፋ ገፋ አድርጎልኝ ማለት ነው። ደግሞ 4000 K አስገብታችሁኛል። ትላንትና አስገቡ ብያችሁ ነበረ። የምር በቃ በደንብ ነው የሄዳችሁበት። ጠዋት ደግሞ ገባውኝ ማለት ነው።